ሰሙነ ሕማማት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስናይ በጣም ልዩ የሆነ ቀን ነው። ከቃሉ ትርጓሜ ብንነሳ ሰመነ ማለት ስምንት አደረገ ማለት ነው። ሕማማት ደግሞ ታመመ ከሚለው የግዕዝ ግስ የመጣ ነው። ስለዚህ ሰሙነ ሕማማት ማለት የሕማማት ሳምንት ማለት ነው። ሕማማት ስንል ግን የጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆች ለማዳን የአዳምን ፍርድ ለመደምሰስ የሰው ልጆች ነፃ ለማውጣት ስለ ሰው ልጆች ተገብቶ ሰው ሆኖ ከሰማያ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ የተቀበለውን መከራና ሕማም ማለት ነው። ከሕማማት ወይም ደግሞ ከዚህ ሳምንት ብዙ ነገር እንማራለን። ቅድም እንዳልኩት ፍቅርን እንማራለን። ስለዚህ በፍቅር እንኑር፣ እንረዳዳ፣ እንተዛዘን። የታረዘውን ለማልበስ፣ የተሰደደውን በእውነት ከስደቱ ለመመለስ፣ የታመመውን ለመጠየቅ በዓለም ስናከብር አሁን ትንሣኤ ሲመጣ የነበረ ባህላችን አብሮ መብላቱን፣ አብሮ መጠጣቱን፣ የተቸገሩ አጉራሽ አልባሽ የሌላቸውን የማሰቡን ነገር በብዙ አይነት መንገድ ችግር ውስጥ የገቡትን ሰዎች እያሰብን እየተዛዘንን ብንኖር ጥሩ ነው። ምክንያቱም በመጨረሻ ሰዓት እቺ ሰማይና ምድር ታልፋለች። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ብሏል ጌታ አይደል? ስለዚህ በዛ ጊዜ ስመጣ ጥያቄው ምንድን ነው? ብራብ አብልታችሁኛል ወይ? ብታመም ጠይቃችሁኛል ወይ? ብታረዝ አልብሳችሁኛል ወይ? እንግዳ ብሆን ተቀብላችሁኛል ወይ? በአጠቃላይ ለሰው የምናደርገው ነገር ነው ጥያቄው። ስለዚህ ይሄንን በማሰብ እርስ በርሳችን እንድንተሳሰብና እንድንረዳዳ ያስፈልጋል ማለት ነው። ሌላው በጎነትን ከዚህ ነገር በጣም እንማራለን። ቅድምም እንደጠቀስኩት ጌታችን ኢየሱስ ክርስቶስ እንግዲህ ሰው ደግሶ ሊያበላ ጠምቆ ሊያጠጣ ይችላል። ግን ሰው መቼም ስጋውን ቆርሶ የሚያበላ የለም፣ ደሙን ቀድቶ የሚያጠጣ የለም። እግዚአብሔር ለእኛ ያደረገልን ስጋውን ቆርሶ እንካችሁ ብሉ፣ ደሙን ቀድቶ እንካችሁ ጠጡ እስከ ማለት ነው። የመጨረሻ ሰው ለሚወደው ነገር ነፍሱን ነው የሚሰጠው የሚሞተው አይደል? የመጨረሻ ነፍሱን በመስጠት ስለኛ ፍቅር ሞቶ ነው ፍቅርን ያሳየን ማለት። ይሄ የተደረገው እኛ እንድንማር እኮ ነው፣ እኛ እንድንረዳ ነው። እና እሱ የማይሞት ነው፣ በለበሰው ስጋ የሞተው። እግዚአብሔር ይሄን ያህል ፍቅር ሲያሳየን እኛ ደግሞ ፍቅራችንን የምንገልጸው ለወንድማችን ለእህታችን በማድረግ ነው። ለወንድማችን ለእህታችን በማድረግ ነው። ሲራብ በማብላት፣ እንግዳ ሆኖ ሲመጣ በመቀበል፣ ስለዚህ በተለያየ መንገድ ባለመለየት ለሰው ሰው መሆኑ ነው አንድ የሚያደርገው። ሌሎቹ በአስተዳደጉ በአኗኗሩ የመጡ ልዩነቶች ናቸው። ወደ እግዚአብሔርም ስንቀርብ ዘርህ ምንድነው፣ ቋንቋ ምንድነው፣ ስራ ምንድነው፣ ወይም ደግሞ እውቀትህ እስከ ምን ያህል ነው ብለን አይደለም የምንጠየቀው። ምን መልካም ነገር ሰራህ፣ እምነትህ፣ ስራህ፣ በጎ ነገር ምንድነው ተብለን ነው የምንመዘነው። እና ስለዚህ እኔ በጣም ራቁታችንን ወደዚህ ዓለም ከእናታችን ማህፀን እንደወጣን ራቁታችንን እንደገና ወደ መቃብር የምንሄድ ስለሆነ በዚህ ዓለም በምንኖርበት ዘመን ሁሉ በፍቅር እንኑር፣ እንረዳዳ፣ እንተዛዘን እና እንተሳሰብ። ጥሩ መልካም ስራ ሰርተን ለማለፍ እንሞክር። አባቶቻችን እነሱ ሳይሰሩ ለእኛ የምንኖርበት ነገር ነው እኮ የሰሩልን። በረሃ ለበረሃ እየተንከራተቱ በጠላት ጊዜ ንብረቶች እንዳይጠፉ ቅርሶች እንዳይዘረፉ እንኳን ምድር ቆፍረው እየቀበሩ ጦማቸውን እያደሩ እነሱ በጉዞ ብዛት እግራቸው እየነቃ እየሞቱ ለትውልዱ ያን ነገር ለማስቀረት ዋጋ ከፍለው ነው ኢትዮጵያን ያቆዩልን ማለት ነው። እና ስለዚህ እኛም እኔው ልብላ፣ እኔው ልጠጣ፣ እኔው ደስ ይበለኝ ሳይሆን at least ለቀሪው ትውልድ ምን ሰርቼ ልለፍ፣ ምን መልካም ነገር ላደርግ የሚል ህሳቤ እንዲኖረንና አባቶቻችንን በስራቸውም እና በእምነታቸውም በሕይወታቸውም እንድንከተላቸው፣ ስለዚህ እርስ በርሳችን መለያየት ትተን በፍቅር እንድንኖር እንድንተሳሰብ የሚለውን መልእክት ነው ማስተላለፍ የምፈልገው።